ሻሎም ሻሎም። እስቲ ዮሐንስ ወንጌል ምዕራፍ 6 ላይ የሆነውን ነገር አጠር አድርገን አብረን እኔ ሁለት አሳና አምስት እንጀራውን ባርኮ ከ5,000 በላይ የሆነውን ሕዝብ ከመገበ በኋላ ስለሆነው ነገር ላውራችሁ። ኢየሱስ ክርስቶስ ያንን ካደረገ በኋላ በዙሪያው የነበሩት ሰዎች ለማንገስ አስጨነቁት ይለናል። የምግብ ጥያቄያቸው safe ነው፣ ተመልሷል። ከዚያ በኋላ ደግሞ በሮም አገዛዝ ስር ስለነበሩ የ kingdom ጉዳይ ጥያቄያቸው ስለነበረ ከዚያ ነፃ እንዲያወጣቸው በምድራዊ ንግስና ሊያነግሱት አስጨነቁት ይላል። ኢየሱስ ከመሃላቸው ወጥቶ ወደ ተራራ ብቻውን ሄደ ይለናል ክፍሉ። ከዚህ በኋላ ደቀ መዛሙርቱ ከዚህ ከጥብርያዶስ ከሚባለው ቦታ ወደ ቅፍርናሆም በምሽት ለብቻቸው እንደተሻገሩ ይነግረናል ክፍሉ። ከዚያ በኋላ እንደምታውቁት ኢየሱስ ክርስቶስ በባህር ላይ እየተራመደ መጣ። ጴጥሮስን ተራመድ አለው። እነሱን ማዕበሉን እንዳቆመላቸው ይነግረናል። ከዚህ በኋላ ግን እዚህ ሁለት ዓሳና አምስት እንጀራ ተአምር የተደረገበት ስፍራ ላይ የነበሩት ሰዎች ሌሎችንም ሰዎች ያልነበሩትንም ሰዎች ነግረው ሌሎች ሰዎችም join እንዳደረጓቸው እንደተቀላቀሏቸው ክፍሉ ይነግረናል። ከዚህ በኋላ ኢየሱስ በዚያ ስፍራ እንደሌለ ከደቀ መዛሙርቱ ጋርም እንዳልሄደ ባዩ ጊዜ ኢየሱስን ፍለጋ ወደ ቅፍርናሆም ከእንደገና በጀልባ ውስጥ ገብተው ሄዱ ይለናል። ኢየሱስን ያሳድዱት ይፈልጉት ነበረ። ከዛ ድንገት ሲያገኙት እንደተደሰተ እንዳዘነ ሰው በመምሰል እንዴ መምህር እዚህ መቼ መጣ አይነት ጥያቄ ጠየቁት። የምትፈልጉኝ ስለበላችሁና ስለጠገባችሁ ነው እንጂ ይህንን ተአምራት እንኳን ስላያችሁ አይደለም ብሎ ሲናገራቸው ታያላችሁ። ለሚጠፋ መብል እንደዚህ አትሁኑ እያለ ሲታዘባቸው ታያላችሁ። የሚጠፋ መብል ነው አሁን እንዲህ የሚያንከራትታችሁ፣ እኔ የህይወት እንጀራ ነኝ፣ እኔ የምጠፋ አይደለሁም እያለ ሲናገራቸው ታያላችሁ። ይሄንን ብቻ አይደለም ያላቸው፣ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው እንጂ በዚህ በሚጠፋ ነገር እንድትከተሉት አይደለም እያለ point ሲያደርጋቸው ታያላችሁ። መጨረሻ ላይ እነዚህ የተሰበሰቡ ሰዎች ምን ይሉታል? እሺ አንተ እግዚአብሔር የላከው ከሆነ አንተ የህይወት እንጀራ ያለህ ከሆንክ ምን ምልክትን ታሳየናለህ? ሙሴ በምድረ በዳ መናን አውርዶ ለአባቶቻችን አብልቷቸዋል። አንተስ ምንድን ነው የምታደርገው? እያሉ ኢየሱስን ይሞግቱታል። ኢየሱስ ምን አለ? ከዚያ ከእስራኤል መና የሚበላ ሰው ይራባል፣ ያ ደግሞ መና ነው አለ። እኔ ግን የህይወት እንጀራ ነኝ። ከኔ የሚበላ እኔን የሚጠጋ ሰው አይራብም። ለአንዴ ለሁለቴ አይደለም፣ ለዘለዓለም አይራብም፣ አይጠማም። አሁን ግን የምትንከራተቱለት ነገር ነገ ትራቡታላችሁ፣ ነገ ያልቃል፣ ነገ ትጠሙታላችሁ እያለ ሲነግራቸው ታያላችሁ። እኔ ይህንን ክፍል ሳነብ ራሴን ጥያቄ ጠይቄያለሁኝ። ዛሬ ደግሞ ይህንን ጥያቄ ለእናንተ መጠየቅ እፈልጋለሁኝ። አንደኛ የምጠይቃችሁ ጥያቄ የምታነግሱት ኢየሱስ ክርስቶስን በምን ምክንያት ነው? በህይወታችሁ ንጉስ ጌታ እንዲሆን የምታደርጉት በምን ምክንያት ነው? እነሱ ከነበሩበት እስራት እንዲላቀቁ ከምግብ ፍላጎት ጥያቄያቸው ነፃ እንዲወጡ ያስጨንቁት ነበር ለማንገስ። ዛሬስ እናንተ በህይወታችሁ ኢየሱስን የምታነግሱበት ምክንያት ምንድን ነው? ሁለተኛ ጥያቄ የሚሆነው የምትከተሉትስ ለምንድን ነው? እነዚህ ሰዎች አንዴ ቅፍርናሆም፣ አንዴ ጥብርያዶስ፣ አንዴ ቅፍርናሆም ኢየሱስን ያሳድዱት ነበር፣ ይፈልጉት ነበረ። እናንተ የፈለጋችሁኝ ወዳችሁኝ አይደለም፣ አለዚያ ደግሞ ይሄና ይሄንን ብላችሁ የዘላለም ሕይወት በመፈለግ አይደለም አይነት መልስ ሲሰጣቸው ታያላችሁ። ስለጠገባችሁና ስለበላችሁ ነው ብሎ ሲታዘባቸው ታያላችሁ። ኢየሱስን የምትከተሉት ለምንድን ነው? ሶስተኛ ጥያቄ የሚሆነው ለሌሎች ነግራችሁ የምታመጡትስ ምንድን ነው? እነዚህ ሰዎች ሁለት ዓሳና አምስት እንጀራን እንደዚያ አባዝቶ ስላበላቸው ሌሎችን ሰዎች ያንን ነግረው አመጡ። እናንተ ዛሬ ነግራችሁ የምታመጡት ምንድን ነው? የተቀበላችሁትን ነገር ነው? ኑ እዛ church እንደዚህ አይነት ነገር አለ፣ ስልኬ እኮ ስሜ ተጠራ፣ ያለፈብኝ ህይወት እንዳለ ነገረኝ፣ ኑ ላሳያችሁ ብላችሁ ነው የምታመጡት ወይንስ የዘላለም ህይወት የሆነውን ኢየሱስ ክርስቶስን ነግራችሁ ነው ሰዎችን ወደሱ የምታመጡት? የመጨረሻው ጥያቄ ሙሴን ከኢየሱስ ጋር እያወዳደሩ ሙሴ እኮ በምድረ በዳ መና አብልቷቸው ነበረ፣ አንተስ ምን ታበላናለህ? እንከተልህ ዘንድ አንተስ ምን ታደርግልናለህ? ይሉት ነበረ። እናንተስ ዛሬ እንዲህ የምትሉበት አጋጣሚ አለ ወይ? እንከተል እናመልክ ዘንድ ምን ታደርጋለህ? ለእንትና እንደዚህ ሆኗል እኮ፣ ለእንትና ቤት እኮ እንደዚህ ሆኗል። እኔ ስከተልህ ዘንድ እውነት አንተ ከኔ ጋር እንዳለህ እውነት እከተልህ ዘንድ አንተ ምን ታደርጋለህ እያላችሁ ትጠይቃላችሁ ወይ? ዛሬ ግን ለእኔም ለእናንተም አንድ ነገር እግዚአብሔርን እለምናለሁ። በኢየሱስ ስም እግዚአብሔር የሚታዘበውን ህይወት፣ እግዚአብሔር የሚያዝንበትን፣ እግዚአብሔር የሚታዘበውን ህይወት ከመኖር በኢየሱስ ክርስቶስ ስም ያመለጥን እንሁን። ተባረኩልኝ። መልካም ጊዜ።